ሰላም ሰላም ውድ የዩቲዩብ ቤተሰቦችን እንዴት ናችሁ? እንደምን ከረማችሁ? እኔ ያለሁላችሁ። ዛሬ እንዴት በቀላሉ ዲቪ ሎተሪን በስልካችን መሙላት እንችላለን የሚለውን አሳያችኋለሁ። ዲቪ ሎተሪ 2026 ከተጀመረ 2 ቀን ሞልቶታል። ብዙዎቻችሁ ፎቶ ቤት ወረፋ በመያዝ ዲቪ ለመሙላት ኮምፒውተር ቤት በመመላለስ ላይ ናችሁ። ግን እንዴት በቀላሉ እራሳችሁ እርግጠኛ ሆናችሁ ዲቪ ሎተሪን በስልካችሁ ትሞላላችሁ የሚለውን አሳያችኋለሁ። በጣም ቀላል ነው። Step ኦቹን አብራችሁኝ ተከታተሉ። ግን ዲቪ ስትሞሉ እባካችሁ እባካችሁ 12ኛ ክፍል ያልደረሳችሁ ልጆች በፍጹም ዲቪ እንዳትሞሉ። የሰው እድል ነው የምታበላሹት። ዲቪ ቢወጣላችሁ ምንም ማድረግ ስለማትችሉ የሰው እድል ከማበላሸት 12ኛ ክፍል ያልደረሳችሁ ልጆች ወይም ኮሌጅ ያልገባችሁ ልጆች ዲቪ በፍጹም እንዳትሞሉ። በቀጥታ ወደ ቪዲዮ እንገባለን። በመጀመሪያ ዲቪ ለመሙላት ስናስብ ፎቶ ማዘጋጀት አለብን። ፎቶችን እንዴት ነው ከዲቪ ጋር ተመሳሳይ በሆነ size ምንቆርጠው ለምትሉ ቀላል የሆነ application አሳያችኋለሁ። እዚች ጋር የምታያትን application ከ Play Store ላይ download አድርጓት። Passport Photo Editor የምትላለች፣ ካልሆነ ደግሞ US Green Photo Card የምትላለች። ከሁለት አንዷን download አድርጎ ከዛ እችኛዋን application ላሳያችሁ። በጣም ቀላል ነው። እንደዚህ ስከፍቱና ፎቶ guide ኡን ግን እዚህ ጋር ቀድመን ፎቶ ስትነሱ የግድ ይህንን እያያችሁት ነገር ሁለቱም ጆሮአችሁ በስነ ስርዓት መታየት አለበት። Clear የሆነ የአይን እይታ ያስፈልጋችኋል። በደንብ ራሳችሁን የሚገልጽ አይነት መሆን አለበት የምትነሱት ፎቶግራፍ። እዚህ ጋር አያችሁ አይደል? እንደዚህ black ነገር እንዳይኖር ልክ እንደዚህ አይነት ፎቶ clear በደንብ የሚታይ ፎቶ መሆን አለበት። ይኸው እንደዚህ እቺን angle ኧን አይታችኋት በስነ ስርዓት ፎቶችሁ በደንብ ማንነታችሁን የሚገልጽ አይነት መሆን አለበት። ፎቶ ወሳኝ ስለሆነ ሰዎችን እዚህ ጋር new photo የምትላለች እሷን እንጫናለን። ክብ ማረጋትን እያያችሁ ከዛ እዚህ ጋር አያችሁ አይደል? US visa or passport የምትል እሷን እንጫናታለን። በጣም ምን ያህል ቀላል እንደሆነ። ዲቪ የሚቀበለው 600 በ600 pixel ስለሆነ 600 እንመርጣትና okay እንላለን ማለት ነው። ከዛ ምን ያመጣልናል? ፎቶ ማስገቢያውን ሲያመጣ አዲስ ለመነሳት ከሆነ ካሜራ ትሉና ፎቶ ራሱ ያነሳላችኋል። ጋላሪን ትጫኑና ካልሆነ ከስልካችሁ ጋላሪ ላይ አንድ ፎቶ ለምሳሌ እኔ ከዚህ ጋር ልውሰድ። በጣም በቀላሉ እንዴት አድርጌ እዚህ ጋር ለምሳሌ የጆን ዳንኤልን ፎቶ አገኘሁት። የጆን ዳንኤልን ፎቶ እንደዚህ select ላድርግ። ከዛ ልክ ሲጨርስልኝ ወደ edit አድርጎ ሲጨርስልኝ start editing እለዋለሁ። የሚያስፈልጉኝን ነገሮች ሁሉ እንዲያስተካክል ማለት ነው። Continue with ad ስላለው በማስታወቂያ አድርጎ እንዲሰራልኝ ነው። በነገራችን ላይ እንደዚህ የሚያደርገው ሰው እንደዚህ ሲል next crop ትላላችሁ። በምን size ነው የሚቆርጥላችሁ? በዲቪ size እንዲቆርጥላችሁ ማለት ነው። ከዛ ይሄ ጥቁር ነገር ስለማያስፈልገው ፎቶአችሁን በትክክለኛ brightness በትክክለኛ ሁኔታ ታስቀምጡታላችሁ ማለት ነው። እንደዚህ መጥቆር የለበትም። እንደዚህ ደግሞ በጣም መንጣት የለበትም። ከልክ በላይ እንደዚህ መንጣት የለበትም። So ፎቶአችሁ በስነ ስርዓት እንደዚህ እንዲሆን ታደርጋላችሁ። ከዛ በኋላ next ትሉታላችሁ ማለት ነው። Final ያደረጋችሁትን ፎቶ change ታደረጉና ፎቶ size ኡን ለማስተካከል የመረጣችሁትን ፎቶ size አስተካክላችሁ ስትጨርሱ crop photo ትላላችሁ። አያችሁ አይደለችን እንዴት እንደቆረጣት አሁን US visa or passport ምትል እሷን እንደዚህ ትጫናላችሁ። ከዛ በኋላ አሁን ያሳያችሁን ደግሜ ላሳያችሁ። እዚህ ጋር ስትጫኑ ልክ ይህን ሰው እያመጣበት crop photo ትላላችሁ። ምን እንዲያደርግላችሁ ነው? ይቺን ፎቶ በስነ ስርዓት ከዛ እኩል አድርጎ እንዲቆርጥ crop ምትል ላይ ላይ ያለች እሷን ስትጫኑ አሁን የጆን ዳንኤልን ፎቶ እንዴት crop እንደሚያደርገው እዩት። So ቆርጦ አስተካከለልኝ። Next እለዋለሁ። አሁን ምን አደረገልኝ? ፎቶ size ኤ ልክ ነው የቆረጠብልኝ። Save እለዋለሁ። Save ምለው ምን ላይ ነው? ኤስኬፕ ሴቭ ሪሙቭ ባክግራውንድ ምናምን አለ። Background ኡን ለምሳሌ background ኡ የማትፈልጉ ከሆነ ሪሙቭ ባክግራውንድ ትላላችሁ፣ ፎቶአችሁን ብቻ እንዲያስቀር። አይ no ምናምን ብትሉ ከሆነ ፎቶ background ኡ ብቻ ሳይሆን አይ እንዳለ ይቀመጥልኝ ካላችሁ save ትሉና escape ትላላችሁ። እቺን አያችሁት አይደል እንዴት አድርጎ እንዳስቀመጠላችሁ። ከዛ እዚህ ጋር ምናለች? Save ምትላለች ታች ላይ save ን ትመርጧትና ፎቶአችሁን ጨረሳችሁ edit አድርጋችሁ ማለት ነው። So ፎቶአችሁ Edit ሆኗል። Done ትሉና ከዚህ ጋር ትወጣላችሁ። ከዛ በኋላ ምንድን ነው የምናደርገው? ከዚህ ውስጥ እንወጣለን። በድጋሚ አንድ ፎቶ ግን እዚሁ ላሳያችሁ መልሼ። ሁለተኛ step እዚህ ጋር new photo ትላላችሁ፣ DV or visa ትላላችሁ። እቺን 300ን ትመርጣላችሁ። 300ን ከመረጣችሁ በኋላ okay ትሉታላችሁ። አሁንም እሺ ጆን ዳንኤልን አንለቀውም፣ ይዘነው እንመጣለን። ይዘነው ከመጣን በኋላ ምን እንደምናደርግ እስቲ አብረን አሁንም አንድ ፎቶ ቆርጠን እንድናይ ነው ይዤ የመጣሁት። የት ሄደ? Okay፣ እዚህ ጋር ጆን ዳንኤልን አግኝተነዋል። ያው ከስር ሲለቀቅ ግን ቪዲዮ ላይ comment ከሰጠ ወይ ቲክቶክ ላይ ምናምን ይዞኝ ከወጣት ከእናንተ ላይ አልወርድም። So start editing እንለዋለን። አሁንም continue እንለዋለን። በነገራችን ላይ እንደምታዩት በጣም በቀላሉ ነው እንደፈለግን አድርገን ይህን ፎቶ edit የምናደርገው ማለት ነው። So rotate አድርገን እንደዚህ አድርገን ቀጥ አድርገን እናዘጋጃለን። ቅድም በጎን ስለሰራነው። ከዛ next እንለዋለን። Next ካልን በኋላ እዚህ ጋር ድጋሚ ማንን እንመርጣለን? 300 በ300 የዚህን ሰውዬ እንዲያመጣልን እናደርጋለን። ለምንድን ነው እንደዚህ ያደረግነው? እንዲቆርጥልን በዚህ ሰውዬ ልክ crop photo እንለዋለን። አያችሁ አይደል? አሁን ምንድን ነው የምንፈልገው? ይህን ሰውዬ ልክ ከዛ እኩል አድርጎ እንዲቆርጥልን። So እንዲቆርጥልን ስንፈልግ ይሄኛውን ማንቀሳቀስ ስትፈልጉ አሁን ለምሳሌ ይሄኛውን ሰውዬ እንደዚህ ብቻ ነው የምንፈልገው እንበልና እስቲ እንደዚህ እንቁረጥ። ቅድም ያልኳችሁ ፊቷ ክቧ አለች አይደል? ክቧ ከዚህ ውስጥ መውጣት የለባትም። ከምን ውስጥ መውጣት የለባትም? የሰውየውን ታች እንዳለ ነው። ከፊቱ ውስጥ እችኛዋ ነገር እቺ ክቧ ፊቱንና ጆሮን ሰውነቱን በደንብ መያዝ አለባት። So ከዛ በኋላ እናደርጋለን crop የምትለዋን እንጫናለን። Crop ላይ ጫፍ ላይ ያለች። ከዛ በኋላ ይሄው እንደዚህ ቆረጠልን። እዚህ ጋር ፎቶዎቹ እንደዚህ መምረጥ ትችላላችሁ። ለምሳሌ ይኸው እዚህ ጋር እኔ እንደዚህ safe ነው ለእኔ። ካልሆነ እዚህ ጋር ብዙ አይነት color ኦች አሉ። So እንደዚህ የሚታይ አይነት color መሆን ስላለበት እንደዚህ አድርገን እዚህ ጋር next የምትለዋን እንጫናለን። አያችሁት አይደል? እዚህ ጋር አሁን save አላደረገልንም። Save የምትል ላይ አለች። Save የምትለዋን እንጫናታለን። እዚህ ጋር ሪሙቭ ባክግራውንድ አድርጎ ይለናል። No escape የምትላለች። Escape እንጫንና ይሄው እንደዚህ ያመጣልን JPG quality ውን ሁሉንም ነገር። ከዛ በኋላ ምን እንላለን? እዚህ ጋር save የምትለዋን እንጫንና final እናደርገዋለን ማለት ነው። ይሄው ፎቶ እንደዚህ save አድርጎልናል። እዚህ ጋር done እንልና ከዚህ ጋር እንወጣለን ማለት ነው። እዚህ ጋር አያችሁ አይደል? እዚህ ጋር resolution ኑ 600 በ600 pixel ብሏል። DV የሚፈልገው ይህን size ስለሆነ መርጠን ጨርሰናል። ከዚህ እንወጣለን። So ወደ ዋናው ጉዳይ ስንገባ ምን ላይ ነው የምንገባው DV ለመሙላት የሚለውን Google Chrome ሁላችሁም ስልካችሁ ላይ ያለ Google Chrome ላይ ትገቡና DV 2025 ብላችሁ ትጽፋላችሁ። DV lottery 2025። ከዚህ ጋር ምናለ DV lottery 25 ላይ Electronic Diversity Visa Lottery የሚል አለ። እሷን እንጫናታለን። እሷን ስንጫን form ያመጣልናል ማለት ነው። የሚያመጣልን form ላይ እዚህ ጋር instruction ቅድም የነገርኳችሁ ነው ያለው። እንደዚህ አይነት ነገሮችን ይህን ይህን አሟሉ፣ ፎቶችሁን አሟሉ። Photo example ያለ ቅድም ያሳየኋችሁ ፎቶዎች እንደዚህ መታየት አለባችሁ። Photo example ኧን በድጋሚ ላሳያችሁ እዚህ ቅድም ያልኳችሁ ማለት ነው። ፎቶችሁ እንደዚህ መታየት አለባችሁ፣ እንደዚህ መሆን አለባችሁ ብያችሁ ነበር። So photo example የሚለው ላይ ስንገባ እራሱ ነው ቅድም የነገርኳችሁን እንደዚህ መታየት አለባችሁ። ይሄ right ነው፣ ይሄ right አይደለም ነው የሚለው። ሲከፍት ደግሞ በደንብ ላሳያችሁ። ቅድም ልክ በዚህኛው በኩል ስትሆኑ right ናችሁ፣ በዚህኛው X ናችሁ ብዬ ነበር። ለምሳሌ እነዚህን ፎቶዎች black ስትሆኑ ወይ background ኣችሁ ልክ ካልሆነ X ናችሁ። አያችሁት አይደል? ይሄንን shadow የሚባል ነገር መኖር የለበትም። Shadow ሲኖረው X ነው። በጣም ደግሞ ሲነጣ X ነው። ፎቶዎቹ የሶስቱም ይታያሉ፣ ግን X ናቸው። አያችሁ አይደል? እንደዚህ አይነት pure የሆነ የሚታይ ፎቶግራፍ መኖር አለበት ማለት ነው። So እንመለስና አሁን ፎርማችንን ለመሙላት ምን ላይ እንገባለን? Beginning entry የሚል አለ። እሷን ክብ ማረጋትን እያያችሁ ከኔ እኩል እንጫናትና ይህ ኮድ ሁሌ መሞላት አለበት። 69W capital ነው። ሁሉም በነገራችን ላይ ካፒታል ነው የሚሞላው። B5።
ይህን ፎርም ይህ ለአንድ ጊዜ ብቻ የሚሰጣችሁ ኮድ ነው። ስትሳሳቱ ምን ይላል? ይኸው አሁን እኔ ጋር እንደጻፈው አይነት ጽሁፍ ይጽፋል። ተሳስተሃል ማለት 89 VEN 9። ልክ ሰው ምን ያደርግልኛል? ወደ ፎርሟ አያችሁት አይደል? አሁን ፎርሙን ከፈተልኝ። እዚህ ጋር ግን ሁላችሁም ልብ ማለት ያለባችሁ እያንዳንዷን step ተከትላችሁኝ በማሳያችሁ መልክ በስነ ስርዓት መሙላት ግድ ይላችኋል። የመጀመሪያ ላይ የሚሞላው የአያታችሁ ስም ነው። ስማችሁን እንዳትጽፉ። እዚህ ጋር ለምሳሌ አለሙ ልበል እኔ። ከዛ first name የሚል ደግሞ አያችሁ አይደል? First name ላይ ደግሞ እሺ አለሙን ሁሉም ላይ እንሙላ። አለሙ ልበል ይሄንንም ያው ላሳያችሁ ስለሆነ first name ላይ የሚጻፈው ምንድን ነው? የመጀመሪያ ስማችሁ የምትጠሩበት ስም ነው። ሶስተኛ ላይ ደግሞ እንምላ middle name የሚል አለ። እሺ እሱንም አለሙ ልበል። የአባታችሁ ስም ለምሳሌ ያው ቅድም ፎቶ ላይ ያሳያችሁ ጆን ዳንኤል ምናምን አይደል የሚለው፣ ዮሐንስ ዳንኤል። ስለዚህ የመጀመሪያ ዮሐንስ ዳንኤል የአያቱ ስም አለሙ ከሆነ አለሙ መጀመሪያ ላይ ይጻፋል። ሁለተኛው ላይ ዮሐንስ የሚለው ይጻፋል። ሶስተኛ ላይ የአባቱ ስም ይጻፋል ማለት ነው። እዚህ ጋር የእናንተን ጾታ ነው የምትመርጡት። Male አልኩኝ። ከዛ በኋላ ይሄን ቁጥር ተጠንቀቁ። እነዚህ ሶስቱም ጥንቃቄ ይፈልጋሉ። ከፓስፖርታችሁ ጋር match መሆን አለበት የምትሞሉት ቀን። ለምሳሌ ወሩ፣ የተወለዳችሁበት ወር ከፓስፖርታችሁ ጋር match የሚያደርገውን ቀን እዚህ ጋር ትሞላላችሁ። Month ምንድን ነው? በነገራችን ላይ አሁንም ቅድም እንዳልኳችሁ ፓስፖርት ሊኖራችሁ ይገባል። DV ስትሞሉ ግዴታ ነው ማለት፣ ግዴታ ነው ማለት መመሳሰል አለበት። ካልሆነ መጨረሻ ላይ DV የደረሳችሁ ቀን ስቃዩን አትችሉትም። Month የሚላል የተወለዳችሁበት ወር፣ ለምሳሌ እኔ ሶስተኛ ወር አልኩኝ፣ March ማለት ነው። ቀን ሚል አለ። ቀን እሺ 16 አልኩኝ። ዓመተ ምህረት ሚል አለ። ከ18 ዓመት በላይ ደግሞ መሆናችሁን እንዳትረሱ DV ስትሞሉ። ስለዚህ እኔ እዚህ ጋር 1996 አልኩኝ። ከዛ ወደ ቀጣዩ ነው ማልፈው ቀጥታ። የተወለዳችሁበት ቦታ የት ነው? እሺ እኔ እዚህ ጋር ሐዋሳ ልበል። Sorry፣ እሺ birth city ን እዚህ ጋር የፈለግኩትን ነው መሙላት ነው። እኔ እዚህ ጋር እሺ ሐዋሳ፣ እሺ ካልሆነ ደግሞ እዚህ ጋር አዲስ አበባ፣ አዲስ አበባ ከሆናችሁ የተወለዳችሁበትን ነው የምጽፉት። አዲስ አበባ ኢትዮጵያ አልኩኝ። የተወለድኩበት ቦታ አዲስ አበባ ኢትዮጵያ። እናንተ የተወለዳችሁት ሐዋሳ ከሆነ ሐዋሳ፣ አርባ ምንጭ ከሆነ አርባ ምንጭ፣ ባህር ዳር ከሆነ ባህር ዳር፣ መቀሌ ከሆነ መቀሌ። የተወለዳችሁበት የት ሀገር ነው አዲስ አበባ ያለው? አያችኋል። እዚች ጋር United Kingdom የሚለውን እሷን ትጫኑና ኢትዮጵያ ምትል ትመርጣላችሁ። አዲስ አበባ የት ነው? ኢትዮጵያ። አሁን ኢትዮጵያ መረጥኩኝ ማለት ነው። ስለዚህ አገራችሁ ለዚህ DV ሎተሪ ፈቃደኛ ነው ወይ? ከዛ አዎ የእኛ ሀገር ስለተፈቀደለት፣ ከዛ እሷን አንመርጥም፣ እንዳለ ትተናት እናልፋለን። ከዛ እዚህ ጋር ፎቶግራፍ መምረጫ ቦታ ነው። ቅድም ያስገባናትን ፎቶ እዚህ ጋር እንመርጣለን። ስንት ቁጥር ላይ? 7 ቁጥር ላይ። እዚህ ጋር ይሄው 7 ቁጥር አለ። 7 ቁጥር ላይ እንመጣና የቅድሟን ፎቶ መርጠን save አድርገን ያስቀመጥናትን እዚህ ጋር select አድርገን ጋላሪያችንን እነካና ከጋላሪያችን ላይ እቺን ፎቶ ተጫናት። ስለዚህ ፎቶአችን እዚህ ጋር ገባ ማለት ነው። ከዛ በኋላ እነዚህን address ኦች ትሞላላችሁ። ስለዚህ ያላችሁን in care of እዚህ ጋር ይሁን ለምሳሌ ዝም ብዬ የሆነ እንደዚህ ልጻፍ። Address ላይ ማለት የምትገኙበትን address ኦችን ነው የምጽፈው። የሆነ እነዚህን ጽፉና የእናንተ የሆኑትን ነው የምትሞሉት። የሌላ ሰው እንዳትሞሉ። አዲስ አበባ ኢትዮጵያ፣ አዲስ አበባ ኢትዮጵያ፣ አዲስ አበባ ኢትዮጵያ ያልኩት የእናንተን address ኦች እንድትሞሉ ነው። በብዛት ያው አንደኛውና ሁለተኛውን በመሙላት ሶስተኛውን ይተውታል።
እናንተ ግን ሁሉንም address ኦች የሚቀራችሁ እናንተ ልትገኙ ልትኖሩ የምትችሉባቸውን address ኦች ሙሉ። Country የሚለውን ኢትዮጵያ በሉት። Postal code or zip code የሚል አለ። Postal code ካላችሁ postal code ትጽፋላችሁ። Zip code postal code አይደለም እንዳትጽ፣ postal code postal code ነው። Zip code zip code። ከሌላችሁ ግን እዚህ ጋር no postal code or zip code የምትለውን ትመርጣላችሁ። እኔ የለኝም ብዬ መረጥኩኝ። እዚህ ጋር አሁን ያለው ሀገር የት ነው ይላል። ያለሁት ሀገር እዚሁ አዲስ አበባ ስለሆንኩኝ ኢትዮጵያ የምትለዋን እመርጣለሁ ማለት ነው። ኢትዮጵያን መረጥኩኝ። እዚህ ጋር ምን ያመጣ? Phone number አስገባ አለኝ። 09 ብዬ 0919 ምናምን ብዬ እንደዚህ እዚህ ጋር፣ እሺ፣ ምን አይነት ስልክ? Okay፣ 0919 19 19 19። ስለዚህ እንግዲህ እንደዚህ አይነት ያለ ስልክ ያለ ሰውዬ 19 ስልክህን ተጠቀም። እዚህ ጋር ኢሜይል የሚል አለ። አሁን ብዙ ጊዜ ፎቶ ቤቶች፣ ዲቪ የሚሞሉ ኮምፒውተር ቤቶች ላይ ሲሞሉ ኢሜይሎች ምናምን የራሳቸውን ነው የሚያስገቡት። እዚህ ጋር በራሳችሁ መሙላት የሚጠቅማችሁ የራሳችሁን ኢሜይል እራሳችሁ ናችሁ የምታስገቡት። ስለዚህ ለምሳሌ ቅድም የሞላነው በአለሙ ስለሆነ አለሙ የሚባል ሰውዬ ነው ዲቪ የሚሞላው ስላልን አለሙ የሚለውን @gmail.com ልበል ለምሳሌ .com። ስለዚህ በማን ስም የሞላነው? በአለሙ፣ አለሙ የሚባለው ሰውዬ ኢሜይል አለው በሚል ራሱን ኢሜይል ነው ድገሙት የሚለው B ላይ። A ላይ ያስገባነውን email confirm አድርጉት ነው የሚለው። እዚህ ጋም አለሙ@gmail.com ራሱን ነው ድገሙት ያለን፣ ደገምን። ስለዚህ እዚህ ጋር ቅድም በመጀመሪያ ያልኩትን ነገር ይዞልን መጣ። ይሄ የሀገራቸው ትምህርት ከፍተኛ ተቀባይነት ላላቸው ሀገራት ነው የሚውለው በብዛት ማለት ነው። ስለዚህ ይሄ primary school የሚለው እኛን አይመለከትንም። High school የሚለውም እኛን አይመለከትም። High school no degree፣ high school degree የሚለውም እኛን አይመለከትም። ስለዚህ high school degree ለሚለው ምናልባት ይሄኛው high school degree የሚለው እሺ ግማሹ ይመለከተናል። Half እናድርገውና ለምንድን ነው half ያደረግነው? 12ኛ ክፍል ለደረሱ ተማሪዎች ዲቪ መሙላት ስለሚፈቅድላቸው በእኛ ሀገር የሚቀበለው እሱን። ዲቪ ደርሷችሁ አዲስ አበባ መታችሁ process ልታደርጉ 10ኛ ክፍል ነው ብትሉት ዲቪያችሁን ይዛችሁ ሂዱ ነው የሚሏችሁ። ምክንያቱም ምንም ስለማታደርጉ ማለት ነው። ስለዚህ vocational school፣ some university course ን ከዚህ በታች ያላችሁ ግን ተዝናንታችሁ ሙሉ። እኔ masters degree አልኩኝ። ከዛ በኋላ ምንድን ነው የሚለው? በዚህ ሁኔታ አሁን ባለበት ሰዓት አግብተሃል፣ አላገባህም፣ ትዳር የፈታ ምናምን እነዚህ ናቸው ሁለት እዚህ ጋር ያሉት። እኔ unmarried አልኩኝ፣ አላገባሁም። ስለዚህ ቀጣይ ምን አለ? Number of children የሚል አለ፣ ዜሮ ነው already። ልጆች ካላችሁ የልጆቻችሁን ብዛት፣ ከሌላችሁ ዜሮ ብሎና ቀጣዩን ለመምራት continue የምትለውን ትጫናላችሁ። አዲስ page ይከፍትላችኋል ማለት ነው። አዲስ page ግን ከመክፈቱ በፊት ስህተት ካለባችሁ ቀይ ያደረግና ስህተታችሁን አስተካክሉ ነው የሚለው። So ከዚህ በፊት page one ላይ የሞላነው ሙሉውን አመጣልን። ሁሉንም ይኸው እዚህ ጋር ፎቶግራፍ ቅድም እዚያ ያስተካክልነውን ፎቶግራፍ ምናለን received አለን። ስለዚህ ፎቶግራፍም ሁሉ ነገራችን ተቀባይነት አግኝቷል ማለት ነው። ስለዚህ ምንድን ነው ቀጣይ የሚመጣው? ይህንን page submit ላርግልህ ወይ print ላርገው ወይ ብሏል። ስለዚህ submit ካልኩኝ የዚህን ሰውዬ ዲቪ ይሞላዋል ማለት ነው። ይህ ሰውዬ ምን ሊሆን ነው? ዲቪ ሊሞላለት ነው ወይም apply ተደርጎ confirm ሊሆን ነው። ስለዚህ ይሄንን ስትጫኑ ምን ያመጣላችኋል? የሞላችሁትን ኮድ እስቲ የአንድ ሰው እድል እንግዲህ እናጥፋና እንሞክር። ስለዚህ ይህንን ዲቪ submit ልበለው የሚመጣውን ለማየት ማለት ነው። እንግዲህ የዲቪ ከወጣ ይህን ሰውዬ ምንም ማድረግ አንችልም፣ እናዝናለን። ትክክለኛ ማንነት አይደለም፣ ግን ለማስተማሪያ ስለሆነ የሰራነው submit አልኩት። ይሄ ዲቪ ተሞላ።
አያችሁት አይደል? Success አለ። በቀላሉ በስልኬ ዲቪ ሞላው። አለሙ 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 የሚባል ስም አለ። ይህ confirmation number ነው ሲለቀቅ check የሚያደርግበት። ስለዚህ በዚህ ሰውዬ ስም ዲቪ ሞልተን ጨርሰን ተቀበልን። ስለዚህ ይህንን page ምን እናርግ? በስልኬን የሞላሁት እንዴት print ማድረግ እችላለሁ? Screenshot አድርጉት፣ ቀላል ነው። ስለዚህ ይህንን ለምሳሌ እንደዚህ አድርጌ screenshot አድርጌ ማስቀመጥ እችላለሁ። አይ screenshot አላረገውም፣ screenshot አድርጌማ እረሳዋለሁ የምትሉ ከሆነ እዚህ ጋር ስልካችሁን ተጭናችሁ በመያዝ ሙሉን ኮፒ ትሉታላችሁ። አያችሁት አይደል? ኮፒ፣ ይሄው እዚህ ጋር ኮፒ። ከዚህ በኋላ ኮፒ ያደረጋችሁትን የፈለጋችሁበት ቦታ ቴሌግራማችሁ ላይ ምናችሁ ላይም paste በማድረግ ማስቀመጥ ትችላላችሁ። 2026 ዲቪ ሎተሪም በቀላሉ በስልካችሁ እንዴት መሙላት እንደምትችሉ ሙሉ step ኡን አሳይቻችኋለሁ። ይህን ዲቪ ሎተሪ አሞላል እያያችሁ ሁላችሁም በቀላሉ ዲቪያችሁን ሙሉ፣ ራሳችሁ እጃችሁ ላይ መሙላት ትችላላችሁ። ምክንያቱም በራሳችሁ ስትሞሉ እርግጠኛ ትሆናላችሁ። ጽፋችሁ አትሄዱም። ፎቶ ተነስተህ ስም ጽፈህ ሂድ ከምትባል ኮምፒውተር ቤት ሄደህ ከፍለህ ገንዘብን አውጥተህ ራስህ በነፃ በእጅ ስልክህን ተጠቅመህ እያንዳንድ ሰው ዲቪ ሙላ፣ እድልን ሞክር ለማለት ነው። መልካም እድል ከዚህ ቪዲዮ በኋላ ዲቪ ለምትሞሉ እና ደግሞ ለዩቲዩብ ቻናል ተከታዮች መልካም ጊዜ እንዲሆንላችሁ ተመኘውን። መልካም ጊዜ።